يلا يا ميمي، قولي لهم.
አይ ልጆች፣ እንዴት ናችሁ? ዛሬ ስለ ንጽህና ለማውራት ፈልጌ ነው። በዚህ ይሄን ማድረግ አለባችሁ።
الصباح تفرشين اسنانك.
ጠዋት ማለት ነው።
እባካችሁ ልክ እንደኔ አረብ ቤት ውስጥ የምትሰሩ እህቶቼ፣ መዳሞቻችሁ የወደዷችሁ እየመሰላችሁ መወራት ያለበትና የሌለበትን ነገር ለይታችሁ ሳታውቁ የሀገራችሁንና የሕዝባችሁን ገመና አሳልፋችሁ የምትሰጡ ጥንቃቄ አድርጉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ውድ ቤተሰቦች፣ የሀገሬ ልጆች፣ ዛሬ ለየት ባለ ቪዲዮ ነው የመጣሁት። ልክ እንደኔ አረብ ቤት ውስጥ የምንሰራ ልጆችን ይመለከታል። በተለይ እንደዚህ ያለ ስህተት እየሰራችሁ ያላችሁ እህቶች ካላችሁ ባካችሁን እረፉ። ዛሬ ላይ እናንተ እህ ብለው ስለሰማችሁ ብቻ እንደፈለጋችሁ አፋችሁን ባከፍቱ ጥሩ ነው ማለት ነው። በነገራችን ላይ ምን አለ መሰላችሁ የሀገሬ ልጆች፣ እኔ እንግዲህ ሁሌም እንደምላችሁ የገበሬ ልጅ ነኝና ገበሬ ቤተሰቦች ወይም ማህበረሰቡ ሲቀልድ እሰማለሁ። ምን ይላሉ መሰላችሁ? ወይኖን ግረፈው ለፈንዞ እንዲሰማው ይባላል ማለት ነው። ያ ማለት ትርጉሙ መቼም ሁላችሁም ታውቁታላችሁ። እና አንዳንድ አረቦች በሰራተኞቻቸው ሚዲያ ላይ ወጥተው ወይንም ደግሞ በሌላ ሰው አስመስለው የሚናገሩት ያች ሰራተኛቸው እንድታደርግላቸው የሚፈልጉትን ነገር ነው ማለት ነው። ወይንም ደግሞ በሀገራችን በሙሉ አጠራር አሽሙር ይባላል አይደለ? ስለዚህ ወጥተሽ ከመናገርሽ በፊት መጀመሪያ ራስሽን ፈትሽ ማለት ነው። ውድ ቤተሰቦች፣ የሀገሬ ልጆች፣ እሱም ምንድን ነው መሰላችሁ? እስኪ ወደዚህ ቪዲዮ ከማለፍ በፊት አንድ ነገር ላስታውሳችሁ። ከ2 ቀን ወይንም ከ3 ቀን በፊት አንድ ቪዲዮ አካፍያችሁ ነበር። እሱም ምንድን ነው? ልክ እንደኔ አረብ ቤት ውስጥ የምትሰሩ እህቶቼ እኔ ጠቅሞኛል እናንተ ሞክሩት ብዬ አንድ ቪዲዮ ነበር ያካፈልኳችሁ። እሱም ምንድን ነው? 4 አመት ሙሉ እኔ ባለማወቅ ተሸውጃለሁ። የሆንኩ ደረቅ ነገር ነኝ። ያን ነገር ማድረጌ እንደ ሽንፈት ስለሚመስለኝ አላደርገውም ነበር፣ ግን ተጎደው እንጂ አልጠቀመኝም። አሁን ግን ያንን ቀላል ነገር ተግባራዊ በማድረጌ በጣም ብዙ ነገር ተለውጦልኛል። እረፍት አግኝቻለሁ ብያችሁ ነበር ማለት ነው። አረብ ቤት ውስጥ እስካለን ድረስ ያን ስራ የመስራት ግዴታችን የሆነብንን ስራ አሰሪያችን ወይንም መዳማችን ስታዘን አኩርፈን ከምንሄደው ይልቅ፣ መስራታችን ላይቀር ፊታችን ከምንኮሰኩሰው ይልቅ መስራት እንኳ የማንችልበት ሁኔታ ውስጥ ብንሆን ለእሷ ይምሰል ግን እሺ ወይንም እንሻላህ ማማ ብለናት እንለፍ ብያችሁ ነበረ። እንዲሁም ደግሞ ሰላምታ ማብዛትን ብያችሁ ነበር። ብዙዎቻችሁ አሁን ይጠቅሞኛል ያላችሁ እህቶች ያላችሁ፣ እኔም ተለውጬበታለሁ። በፊት ከልጆቹ ጋር አላወራም ነበር፣ ልጆቹ አይወዱኝም ነበር። አሁን ግን ብቻ ብዙ የተለወጣችሁበት እህቶች እንዳላችሁ ነግራችሁኛል። አንዳንድ እህቶች ደግሞ እኔ ማሽቃበጥ አልወድም ያላችሁ አላችሁ። የአገሬ ልጆች፣ እኔ ማሽቃበጥ ስላችሁ ራሳችን ክብራችን የሚነካ ነገር እናድርግ አላልኳችሁም። ይህ እኮ በሀገራችንም ቢሆን ከህዝብ ጋር ተግባብተን እንድንኖር የሚረዳን ነገር ነው አደለ? እንደ ማህበረሰብ ስንኖር ያኔ ካፋችን ምንድን ነው የሚባለው ጥሩ ያልሆነ ነገር ከሚወጣው ይልቅ ጥሩ ነገር እናውጣን ያልኳችሁ። አንድ ሽንበል፣ ሁለት ደግሞ ሰላምታ እናብዛ። በሀገራችን ቢሆን ሰላም ሳንባባል እናልፋለን እንዴ? እስኪ ንገሩኝ። እና ይሄን ያልኳችሁ እንጂ ክብርን የሚነካ ነገር እኔ መቼም ቢሆን አድርጓላችሁም፣ እኔም በራሴም አልወድም። በተለይ ደግሞ ገና አረብ ይወደኛል ብዬ ማሽቃበጥ ስላችሁ የሀገሬንና የሕዝቤን ገመና አሳልፌ አልሰጥም። ወላሂ እኔ ብዙ ጊዜ ነግራችኋለሁ። መዳሜ በማገባት በግብጽ በኩል ራሱ ገብታ ተጣልታኝ ታውቃለች ማለት ነው። ምግብ እኔ የሰራሁትን አትበላም ነበር። ከዛም የራሷ ባል ራሱ እሷስ ሀገሯ ስለሆነ ነው አንቺ ምን አገባሽ ብሎ ራሱ ምላሽ እስከሚሰጣት ድረስ በሀገሬ ጉዳይ ተጣልቻ አውቃለሁ ማለት ነው። እና ምንድን ነው መሰላችሁ ይሄ ሁሉ ልላችሁ የቻልኩት መግቢያ ላይ ያያችኋት እህታችን በተደጋጋሚ ከመዳሟ ጋር ቪዲዮ ትሰራለች ማለት ነው። እና ቪዲዮ የምትሰራው ደግሞ ስለ ሰራተኛ ነው። ገባችሁ? ይቺ ተብታባ ከእሷም ብሶ አማርኛ እንኳ በስራ ሳታወራ አማርኛ ኦሮሞኛ እያለች ስትፈልግ በብሔር ስትፈልግ ደግሞ ባረብ ባርሲ ኩርሲ ነገር የሀገራችን ገመና እያሳለፈች ትሰጣለች ማለት ነው። በነገራችን ላይ መግቢያ ላይ እንዳልኳችሁ ምን አለ መሰላችሁ፣ አሽሙር የሚባል ነገር አለ። አሽሙር ምንድን ነው? ያ ሰው እንዲገቡ ትፈልጋላችሁ፣ ግን ደግሞ ለዚያ ሰው በቀጥታ መናገር የማትፈልጉት ነገር አለ አይደለ? እና ይቺ መዳም በተደጋጋሚ ሰራተኛዋ ሚዲያ ላይ ወጥታ እንድትናገር የምታደርጋት እሷ እንድታደርግላት የምትፈልገውን ነገር ነው። ሰራተኛዋ እንድትሆንላት የምትፈልገውን ነገር ሰራተኛይቱ ግን ወጥታ ልክ መልእክት እንድታስተላልፍ ታደርጋታለች ማለት ነው። እና ይሄንን ማወቅ አለባችሁ። ስለዚህ መጀመሪያ እኛ ለሰዎች ወጥተን ከመናገራችን በፊት እስኪ ራሳችንን ፈትሽ ማለት ነው። ስትታይ ራሱ ታስታውቂያለሽ። አንቺ ጥሙርሙር ከአንቺን ብሎ ደግሞ ሀገሬና ሕዝቤን ልታሰድቢ ትወጫለሽ። ልንገራችሁ ማለት ነው። ሁሌም እንደምላችሁ አንዳንድ እህቶች የራሳቸው የሆነ የቲክቶክ account ም ሆነ የዩቱብ ቻናል ሳይኖራቸው ለአረብ መሸቂያ ይሆናሉ የምላችሁ ስለማይ ነው። በየ social media እያየን ነው ማለት ነው። አሁን ይቺ ደነዝ የራሷ፣ sorry ይህን ቃል በመጠቀሜ ማለት ነው። ይቺ ልጅ አሁን የራሷ የሆነ account የላትም። ገባችሁ?
እነሱ ጀግኖቹ አረቦች ማለት ነው ከካሜራ ጀርባ በመሆን በሰራተኞቻቸው ብቻ እየሸቀሉ አካውንታቸውን እያሳደጉ ቢዝነስ ይሰራሉ ማለት ነው። የእኛ በጎች ደግሞ በሉ የተባሉትን ነገር ሀገር ያዋርዳል፣ ሕዝብ ያዋርድ ይሆን፣ ያስቀይም ይሆን ወይ የሚለውን ነገር እንኳ ለይተው ሳያውቁ እነሱ በሉ ያሏቸውን ነገር ሁሉ እየወጡ ይናገራሉ ማለት ነው። ማለት እኔ መምከሯን እኮ አልጠለሁትም፣ ግን ስትመክሩ ለምንድን ነው በራሳቸው አካውንት የማትመክሩት? ለምንድን ነው በእነሱ ተገፋፊነት የምታደርጉት? ልክ ሀገራችን ላይ ምንም ነገር እንደማናውቅ አድርጋችሁ ለእነሱ አሳልፋችሁ የሚሰጡት ለምንድን ነው? አዎ የማናውቅ ልጆች እንኖራለን። አንዳችን የምናውቀውን አንዳችን ላናውቅ እንችላለን አይደለ? ግን በእነሱ በኩል ነው መልእክቱን የምታደርሱን። ከእነሱ ፊት እኛ ምንም እንደማናውቅ፣ ኢትዮጵያ ላይ ምንም ነገር እንደሌለ ነው መናገር የምትፈልጉት። በጣም ነው የምታናዱ እንደዚህ የምታሽቃብጡ ማለት ነው ውዳቂዎች። እና ይቺ ልጅ በተደጋጋሚ ስለ ኢትዮጵያ ልጆች ቪዲዮ ትሰራለች። ስለመጡበት ስለዚህኛው ብቻ ልንገራችሁ። ዛሬ እንደሰማችኋት "Hi ልጆች፣ ስለ ንጽህና ማውራት ፈልጌ" አለች። መጀመሪያ ራስሽ ታጠቢ አንቺ ቆሻሻ፣ ትትታይ ራሱ ታስታውቂያለሽ ማለት ነው። ከዛ ምን አመጣች መሰላችሁ? በቃ የቀረ የለም፣ የጥርስ ሳሙና፣ እነ ቡሩሽ፣ እነ ሻምቦ፣ በቃ ከስር እስከ መሰረቱ በቃ ምንም እንደማናውቅ አድርጋ ነው፣ ገባችሁ? ምንም እንደማናውቅ አድርጋ ከመዳሟ ፊት እዩትላችሁ፣ ከመዳሞቻችሁ ፊት ከመቅረባችሁ በፊት ጧት ስትነሱ ጥርሳችሁን ቦርሹ ብላ ቡርሽና ሳሙናውን እያሳየች ማለት ነው። እንዲሁም ደግሞ ይሄ ደግሞ ሳሙና ነው እሺ፣ ይሄ ሳሙና ደግሞ የሰውነት መታጠቢያ ነው እሺ፣ በዚህ ደግሞ ሻወር ውሰዱበት እሺ አለች። ከዛ ደግሞ ሻምፖ አመጣችና ይሄ ደግሞ ሻምፖ ነው እሺ፣ በዚህ ሻምፖ ደግሞ ጸጉራችሁን ታጠቡት እሺ፣ ሁሌ ጧት ጧት ስትነሱ እንደዚህ አድርጉ። ከዛ ደግሞ ይሄ ደግሞ ሽቶ ነው እሺ፣ ይሄን ደግሞ ሰውነታችሁን ተረጩት እሺ። ከዛ ደግሞ ምንድን አለችው? የለበሳችሁትን ልብስ ሻወር ከወሰዳችሁ በኋላ ድጋሚ እንዳትለብሱት እሺ። እንዲሁም ደግሞ ማጥባት ስትገቡ ደግሞ ምግቡን በእጃችሁ አትንኩሽ። ቆሻሻ፣ አንቺ ቆሻሻ ስለሆንሽ ነው በእጅሽ እንድትነኪ የማትፈቅድልሽ እንጂ እኛ ስንት ዓመት ሙሉ በእጃችን ነው የምንሰራ በነገራችን ላይ። እናንቺ እና እንዳትሸቱ ይሄን ነገር አድርጉ፣ ምግባችሁን ደግሞ በጭራሽ በእጃችሁ እንዳትነኩ፣ ጓንት ልበሱ ብላ ደግሞ ጓንት ታሳየናለች ማለት ነው። ገባችሁ? ምን እላችሁ ፈልጌ ነው የሀገሬ ልጆች፣ ማስተማሯን እኔ ያልጠለሁትም፣ ግን ለምንድን ነው ከመዳሟ ፊት እንደዚህ የምትልን? ለምንድን ነው በራሱ አካውንት መታ የማትናገረው? ልብ ካለ ለምንድን ነው በራሱ አካውንት ከፍታ እህቶቿን የማትመክረው? ይቺ በግ ማለት ነው። ያ ማለት እኮ እኛ ኢትዮጵያኖች ከስር ከመሰረቱ ጀምረን ማለት ነው በቃ ጥርሱን ቦርሾ የሚያውቅ ሰው የለም። ሻወር ወስደን እንደማናውቅ፣ የምንድን ነው ባለው የገላ ሳሙና እንዳለ ማናውቅ፣ ሻምፖ እንዳለ እንደማናውቅ አድርጋ ነው እርክስ አድርጋ የነገረችን። አንቺ በግዩ በቀላሉ የምጠቀመው ላሳይሽ፣ ከአንቺም ብሶ ማለት ነው በጋጋ። በነገራችን ላይ ነግሬሻለሁ አደለ? አንቺ ስለሸተትሻት ነው እንዳሸቱ ነው ያልሽው አደለ? አንቺን ስለሸተትሻት መዳምሽ በቀጥታ መናገር ስለፈራች እንድትታጠቢ ስለፈለገች ነው ይሄን ነገር የነገረችሽ። እንዲሁም ደግሞ ማጥባት ስትገቢ ጓንቱን እንድትጠቀሚ የነገረችሽ ገባሽ? የሰጠችሽ የ deodorant ኡ ደግሞ ብብትሽን ተቀቢ ብላ ተናገር ያለችሽ አንቺ እንድትቀቢ ስለፈለገች ነው። ሳሙናውንም እንደዚሁ። ምን አለፋሽ ብቻ በጥቅሉ እሷ በጣም ነው ያናደደችን። በነገራችን ላይ መዳሙ አብራት አለ ያላ ጉሊ ሚሚ እያለቻት ማለት ነው። ገባችሁ? እሱ አብራት ሚሚ ዛሬ ለኢትዮጵያ ልጆች የምታስተላልፈው ነገር አለ ምናምን ብላ ነው የጀመረችው እና እየተሟላ አማርኛ እንኳን ሳታወራ በአማርኛ ነው ምንድነው የምታወሪው ቋንቋ ሁሉ እያለች ትጠይቃታለች። ለምን ብዙ ነገሯን አሳልፋ ስለ ሀገሯ ትናገራለች፣ ስለ ብሔር ስለ ዘሯ ማለት ነው። እና አንቺ ቆሻሻ ብታርፍ ይሻልሻል። ድጋሚ እንደዚህ ያለ ቪዲዮ ስትሰሪ ግን እንዳላይሽ። በጣም በርካታ ቪዲዮችን ትሰራለች። በነገራችን ላይ ማስተማር ካለባችሁ ሀገራችሁና ሕዝባችሁን በማይነካ መልኩ አስተምሩ። እንዲሁም ደግሞ እህቶቻችሁን ማስተማር ከፈለጋችሁ የራሳችሁ አካውንት ከፍታችሁ አስተምሩ እንጂ የእነሱ ተቀጥላ ሆናችሁ የማንም አረብ እንዲሰማን እንደዚህ ነው እንዲህ እንደዚህ ናቸው እንዲህ ብሎ እንዲቀላለድብን አታድርጉ። አሳልፋችሁ አትስጡን። ገመናችን አሳልፋችሁ አትናገሩ። የዛሬ መልእክቴ በጠቅላላ ሰላም ሁኑልኝ።